አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? እኔ ደህና ነኝ። እንግዲህ ዛሬ ያው በጠዋት ነው የተነሳሁት። አሁን ጠዋት ነው ሰዓቱ እና በጠዋት የተነሳሁበት ምክንያት አሊ ጋር ስለተጣላን ወደ ቤተሰቦቼ ቤት ልሄድ ነው። የሚሄድበት ምክንያት ደግሞ የተጣላንበት ምክንያት ምን መሰላችሁ? ማታ ማታ ማለት ነው የሆነ ዋይፋይ የምንጠቀምበት ሆቴል ነበር፣ ዋይፋይ የምንጠቀምበት ሆቴል ማለት ነው። እና እዛ ሄጃለሁ አለኝ እና እኔም እዛ ነው ብዬ ማለት ነው። ስልኬ ሳንቲም የለውም ነበር። እዛ ሄድኩኝ። እዛ ሲሄድ የለም። ከዛ ዋይፋይ ሳገኝ እዛ ቁጭ አልኩኝ እና ለካሱ ቤት መጥቶ አጥቶኛል። ቁልፉን ይዤበት ነው የሄድኩት እና በዛ ምክንያት ትንሽ ተነጋገርን እና ወደ ጥፊም ቃጣው ምናምን። ለማንኛውም በዛ ምክንያት ተኮራርፈን ያደርነው፣ አልተነጋገርንም። እራት ራሱ ተኮራርፈን የበላነው። ዛሬ ደግሞ ጠዋት ተነስተናል። ያው እሱ እንደተለመደው ጠዋት ተነስቶ ሶላት ሰግዶ ምናምን እንትን ሊያመጣ ይሄዳል፣ ዳቦ ማለት ነው ለቁርስ የሚሆን እና እሱን ዳቦ ሊያመጣ ሄዷል። እኔ ግን ሻንጣዬን ሸክፌ ሊሄድ ነው ብዬ prank አደርገዋለሁኝ። ደግሞ prank የማደርግበት ምክንያት አግኝቻለሁ። ጥሩ አጋጣሚ ነው አሁን ማለት ነው። ማታም ስለተኮራረፍን በፍጹም አይጠረጥረኝም እና ሻንጣዬን ምናምን አዘጋጅቼ በቃ ማሰላማ ምናምን እለዋለሁኝ። ምን እንደሚለኝ እንዳይመታኝ ጸልዩልኝ፣ እንደው አድርጉልኝ። በዚህ ምክንያት ደግሞ ከመታኝ ችግር ነው። ገባችሁ? የባስ እንዳንጣላ ማለት ነው። እና አሁን ዳቦን ይዞ ይመጣል። እኔም prank ኤን እሰራለሁኝ። በጣም ገና ጠዋት ነው። የተኛንበትን ራሱ ቀጥ ቀጥ ነው ያደረኩት። እና ደግሞ ምን እንደሚለኝ አብረን እናያለን። አብራችሁኝ ተከታተሉ። ሻንጣ ያላዘጋጅ እንግዲህ ጓደኞቼ የላቸው ልብሴን እያጣጠፍኩ ነው። ላስገባባ እዚህ ውስጥ በደንብ አድርጌ ነው እንግዲህ ዛሬ ወይ እንጣላለን የባሰ ወይ በደንብ እንታረቃለን። ምን እንደሚሆን ገምቱት። እንግዲህ አንድ ሴት ባሏ ጋር ተጣልታ አድራ ጠዋት ወደ ቤተሰቦቿ ቤት ስትሄድ እስኪ ወንዶችስ ምን ይላሉ የሚለውን በዛው ታያላችሁ ወደፊት እናንተም ስለማይቀርላችሁ እንግዲህ ዛሬ ዱአ አድርጉልኝ እንዳልመታ ብቻ ግን ወይ ይቅርታ መጠየቅ አለበት፣ ይቅርታ መጠየቅ አለበት ብዬ ነው የማስበው። በዛ ይቅርታ ከጠየቀ በዛ እታረቃለሁ። በነገሩ እኔም ብዙም አይደበረኝም ማለት ነው። ተኝቼ ሳድር ለቆኛል። ማታ ግን ተናድጄ ነበር። እኔ እንደዚህ ነኝ፣ ጠዋት ስነሳ ይለቀኛል። እሱ ደግሞ ከረሳው እንደኔ ከሆነ እንደኔ መቼም አይረሳውም ግን ምን እንደሚል እንግዲህ ወንድ ልጅ አስተሳሰብ ታያላችሁ። አሁን ሴት ልጅ ከቤት እሄዳለሁ ብላ ስትል ወንዶች ደግሞ ምን እንትን አብራችሁ ታያላችሁ። እንግዲህ እንደዚህ አድርጌ ልብሴን አዘጋጅቼ ሲመጣ ሻንጣዬንም ቦርሳዬንም ያዋል ወዴት ነው እንዴት ነው ሲል ያኔ አብረን እናያለን ማለት ነው። እና ደግሞ ማለት ነው መቼም ባሎቻቸው ጋር ሳትጣሉ የምትቀሩ ሴቶች የላችሁ። ይህን ቪዲዮ የምታዩት ባሎቻችሁ ጋር ተጣልታችሁ ሻንጣ አንስቼ እሄዳለሁ ምናምን ብላችሁ የቀወጣችሁ ካላችሁ ማለት ነው ስሜቱ ምን ነበር? ባላችሁስ ምን አላችሁ? እታች comment ላይ ያስቀምጡልኝ። እኔም ደግሞ የኔን ስሜት ያው ምን እንደሚሰማው አብራችሁ ታያላችሁ። አብራችሁን ቆዩ። ዳቦን ይዞ ይመጣል። እኔ ካሜራ ደብቃለሁ በሳይክል ስለሆነ ቶሎ ነው የሚመጣው። ስለዚህ አብራችሁ እየመጣ ነው። ሳይክሉን እያቆመ ነው እዛ ጋር ሰራተኞቹም ስለመጡ እንግዲህ ቶሎ ቶሎ prank ኡን አደርጋለሁ። እየመጣ ነው። ቶሎ ና ና ና ና ና። አሁን እስከሚለይልኝ ድረስ ነው ያጣደፈኝ። ወይ ጸብ ነው ወይ መታረቅ ነው የምፈልገው ማለት ነው። ነገሩን በእርግጥ ረስቼዋለሁ፣ ግን በቃ እስከሚመጣ አሁን እኔ በቃ ከእናንተ የባስኩኝ እኔ ነኝ እስከሚመጣ ያጣደፈኝ። ምክንያቱም በትክክለኛ ነገር ነው prank ኡ የሚሰራው ዛሬ ማለት ነው። መጣላታችን እውነት ነው፣ መሄዴ ግን እውነት አይደለም። አልሄድም፣ አምርሬ አልሄድም። ያን ያህል ቤተሰብ ደረጃ የሚያስደርስ አይደለም። ግን በመጣላቱ ላይ የእሱ አስተሳሰብን በዛው ምንድን ነው እኔ እንዲሄድ ነው የሚፈልገው እና አባብሎኝ ይቀራል ምናምን የሚለው ነገር ለእናንተም ለእኔም ጥያቄ ነው። እስኪ አብረን እናየዋለን።
አስቀምጠው እዛ።
ቆሻሻ
ልሄድ ነው፣ ቤተሰቦች ጋር መሄድ እፈልጋለሁ።
ማለት?
ማታ ተመታ ብለህ የለ እንዴ?
ምን ታሽታል?
እየተመታ መኖር አልፈልግም። ሰው በአሁኑ ሰዓት ተግባብቶ ነው እንጂ ሀሳቡን የሚፈታው እየተደበደበ አይደለም።
እና እዛ ለምን ነው የምትሄጂው? ምን ልትሰሪ ነው የምትሄጂው?
ቤተሰቦች ጋር ልኖር ነው የምሄደው። ምን ስራ ሄዳለሁ?
ምን ማለት ነው?
እንዴት ምን ማለት ነው? ቤተሰቡ ጋር ሰው የሚሄደው ለምንድን ነው? አንተ ጋር የመጣኸው ለምንድን ነው?
እና በምን ምክንያት ነው የምትሄጂው?
ስለተማታህ ነው።
ስለተመታሁ?
ስለተማታህ ነው። ሲጀመር ተመታህ ይቅርታ አልጠየቅም።
ለምን ትጠይቂሽ? ስታጠፊ ሰው አጥፍተሽ እኮ ነው የተመታሽው።
ባጠፋስ? መነጋገር ነው ታዲያ። እኔ ሄድኩኝ ያለህ መሰለኝ።
እና አሁን ሻንጣሽን ያወጣሽው
ይሄማ በቃ መሄድ እፈልጋለሁ።
ኧረ እባክሽ ምን አይነት አቅለቢስ ነሽ አንቺ? ቆይ
ምንድን ነው አቅለቢስነት?
እንደዚህ መታኝ ብለሽ ሻንጣሽን ልሄድ ነው ምናምን በጠዋት ልትሄጂ ነው?
እና ምን አደረኩኝ ብዬ ልሂድ? ገደልከኝ ብዬ ልሂድ?
በጠዋት ልትሄጂ ነው?
አዎ እሄዳለሁ።
ኧረ በጣም ነው የሚያስጠላው።
ምንድን ነው የሚያስጠላው?
እና አሁን ሻንጣውን መልሽ።
ለምን እመልሰዋለሁ?
አጥፍተሽ ነው አይደል የተመታሽው? ይቅርታ አትጠይቂም።
አጠፋውም ሰው ቢያጠፋም ማለት ነው።
ይቅርታ አትጠየቂም። ለማንኛውም
ይቅርታ አልጠየቅም። ስለዚህ ይቅርታ ስለማልጠይቅ እሄዳለሁ።
የት ነው የምትሄጂው?
ቤተሰቦች ጋር እሄዳለሁ።
አንቺ ቀልድ ነው እንደዚህ እዚህ ጋር የምኖረው?
እንዴት ቀልድ?
ቀልድ ነው እንደምኖረው እዚህ?
በዞር በል አፍንጫዬን አትያዘኝ። ቀልድ ማንም ይኖራል።
እና ምን ማለት ነው?
እና እሄዳለሁ ቤተሰቦች ጋር።
እሺ አሁን ሻንጣውን አስቀምጪ።
ሻንጣዬን አስቀምጣለሁ፣ እሄዳለሁ።
ኧረ ተይ የበለጠ ችግር አታምጪ።
ምንድን ነው ችግር ማለት?
ተይ በጠዋቱ አማና
ችግር ፈጥረህ እንኳን ይቅርታ እኔ እዛ ያልኩበትን ምክንያት ታውቃለህ።
አማና አማና ብሎ
አንተ እዛ መስለኝ ሄድኩኝ፣ ዋይፋይ ላይ ቁጭ አልኩኝ። አለቀ። ሌላ ታሪክ የለውም።
ማለት?
እዚህ መጣህ አጣኸኝ እና እዚህ ስመጣ ስታገኝ ደግሞ አንተ መረዳት አለብህ።
ምኑ ነው የምረዳው?
እና እዛ ቁጭ አልሽ ብለህ
እና እኔ አሁን አጠፋሁኝ ብትቆጪ እና የሆነ ነገር ብትይኝ እኔ ምን ለምን ይደብረኛል?
አጠፋህና እቆጣሃለሁኝ። እኔ አጠፋህና ትመታኛለህ። እንደዛ ይሆናል።
ኧረ በእናትሽ በጣም ነው እኔ በጣም እኔ ብቻ እያመንኩሽ አይደለም አሁን የሆነውን ነገር እሄዳለሁ ምናምን የምትይው ነገር።
እሄዳለሁ እንጂ እናንተ ቢያመጣሁት እኔ ልደበደብ አይደለም። ሰው በፍቅር ትተኖር እንጂ ልደበደብ እየደበደብ ትተኖር።
ቆይ እንጂ እዚህ ጎረቤት እኮ አይደለም ያሉት፣ እነሱ ሩቅ ነው ያሉት። እንዴት ነው እዛ የምትሄጂው?
እሄዳለሁ፣ በትራንስፖርት እሄዳለሁ። ጎረቤት ነው።
እሺ ሻንጣውን መልሽ መልሽና እንነጋገር እኮ ቁርስ እንብላና እናወራለን።
ተነጋገር እዚሁ መነጋገር። ቁርስ እበላለሁ እንጂ ቁርስ ብሰራ ነው እንደ እያልኩ መዳመጥኩ መናገር ነው ችግር ነው።
እሺ አሁን ሻንጣውን
እንዴት መልሰዋለሁ? ተናግሬ
ሻንጣውን መልሽ አልኩሽ እኮ።
መነጋገር ነው የምትፈልገው?
ይኸው አታበሳጭኝ፣ የበለጠ ታውቂኛለሽ አይደለ?
እባክህ
እኔ በእንደዚህ አይነት ነገር መግባባት አልችልም። ስለዚህ ሻንጣውን መልሽ።
እና ሻንጣ መልሼ ልተወው ተነጋገር ሻንጣ ምንም የሚያመጣው ታሪክ ለውጥ የለም።
እኮ ሻንጣውን ሻንጣውን አስቀምጪና ልብስሽን ቀይርና ቁርስ እንብላለን። ከዛ አወራሻለሁ።
እኔ ቁርስ በልቼ አላወራም። ቁርስ የምሰራበት እንትን የለኝም።
እና ዳቦ ሲያመጣው
ብላ ከፈለክ ተነጋገር ነው የተባልከው። ለመነጋገር አይደል እንዴ ቆመው ሰው ተጣልቶ እኮ ዳቦ ውሰድ ትላለህ እንዴ?
ቆይ አንቺ ምን አድርግ ነው የምትይው?
ምን አድርግ ነው የምትይው?
ምን መሆን ነው የፈለግሽው?
ምን መሆን ነው የፈለግከው? አንተ ሌሊቱን ሙሉ ዝም ብለህ አድረሃል አይደል? መታረቅም ይቅርታ መጠየቅም የለም። አሁንም ነጋ በዳቦ ሲሆን ሄድክ እና ባደረግከው ነገር ይቅርታ ጠይቀህ ሰው አኩርፎሃል አይደል እንዴ? እንዴት ነው ይቅርታ የማትጠይቀው?
እኔ እኮ ሰው አጠፋ ተቀጣ፣ እንደገና ይቅርታ ይጠየቃል።
እንዴት ነው ተቀጣ ተቀጣ? እኔ ህፃን ልጅ ነኝ። እኔ ሳጠፋ የምመታኝ አላገናዝብም አላውቅም።
እሱ አይደለም እየገረመኝ፣ እሱ ቀላል ነው። እሄዳለሁ ብለሽ አሁን ይሄን ስታለሽ ነው የገረመኝ።
እና እየተደበደብኩ ምንም እያልኩ ዝም ብዬ እየቻልኩ
ኧረ ተይ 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 ግን ፍቅር ይሻላል። ተይ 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 ካል እኮ እና እያናገርሽኝ ነው።
እና ተናደህ ምናምን የምትለው ይቅርታ መጠየቅ የለብህም።
አልጠይቅም። አንቺ ነሽ ያጠፋሽው።
ይቅርታ ካልጠየቅክ ደግሞ እኔ እሄዳለሁ።
በአንቺ ጥፋት ነው።
አንተ ተማተህ ይቅርታ መጠየቅ ከሆነ ሻንጣ ስለ ሻንጣ አይመለከተኝም።
ሻንጣውን መልሽ። ሻንጣውን መልሽ።
ሻንጣውንም ይቅርታ ትጠይቃለህ፣ እዚሁ ተግባብተህ ትመልሳለህ። ሻንጣ
ይቅርታ አንቺ ነሽ ያጠፋሽው።
ስለዚህ ይቅርታ ህሊናሽ
ህሊናዬ ይሻለኛል። አጥፍቼ ቢሆን ኖሮ ማለት ነው እንዲህ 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 እንደ እንቁላል ይዤሽ ነበር ይቅርታ የምጠይቀው።
ይቅርታ አይጠይቅም። እንዴት ነው ይቅርታ የማይጠይቀው?
አጥፍተሻል። እሺ
ያለው ነገር መጀመሪያ ጨርስ።
እሺ ምንድን ነው የምትፈልጊው?
ምንድን ነው የምፈልገው ትለኛለህ?
ማለት
ምን ፈልጌ ነው የቆምኩት? እንዴት ነው ምን ፈልገሽ ነው የምትለኝ? መታኸኝ።
ስለመታሁሽ ነው።
እኔ ቅንጣት ምንም ነገር ብትሩ ባያምም እንኳን እኔ በመምታት መታመን የለም።
እሺ ይቅርታ፣ እሺ ስለመታሁሽ ይቅርታ እኮ ስለመታሁሽ ነው አይደለ? ሌላውን ነገር ተይው፣ ችግር የለውም። እኔ ስለመታሁሽ ነው አይደለ?
አዎ ስለተመታሁ።
እሺ ይቅርታ፣ ስለመታሁሽ ይቅርታ፣ አጥፍቻለሁኝ፣ ይቅርታ። ሌላ ምንድን ነው? እሺ እኮ ይቅርታ። እሺ አሁን ሻንጣውን መልሽ። እኔ አሁን surprise ያደረግሽኝ ግራ ነው የገባኝና አስደንግጥ እኔ በጣም እንደዚህ ይሆናል ብዬ ስላልጠበኩኝ አሁን እቃውን መልሽና ከዛ በኋላ እናወራለን። ግን ይቅርታ ስለመታሁሽ ይቅርታ፣ መትቼሻለሁ። እሺ አሁን አልታረቅሽኝም?
ሰው እንደዚህ
እኮ አልመሰለኝም አይደል? አጥፍቻለሁ አልመሰለኝም። ስለ ሁሉም ነገር ይቅርታ። ምንድን ነው? እሺ አስገቢ አስገቢ።
ለማንኛውም ይህ ቪዲዮ ይለቀቃል። Prank አድርጌያለሁ።
ይምጣ ይምጣ።
ባደረከው ነገር prank አድርጌያለሁ።
ሰው prank የሚደረገው እኮ በእውነተኛ ነገር ነው።
አሁንም እጅ
አይደለም፣ በእውነተኛ ማታ ስለመታኝ ብለሽ ነው እንዴ አሁን ተራ prank የምታደርጊው? እንደዚህ
ይሆናል። ለእነሱም ትምህርት ነው። Prank እየተዝናና ይወጣል። አንተ ግን አናደኸኛል።
አይደለም እንዴት የምር ማታ ተጣልተን መትቼሽ አሁን ላይ እንዴት prank ብለሽ እንደዛ ትሰራለሽ? ይሄ እኮ እውነተኛ ነገር ነው። ይሄ prank አይደለም ሲጀምር፣ ይሄ prank አይደለም፣ እውነት ነው።
እውነት እንደሆነ prank ነው። እኔ መሄድ አላሰብኩም። በእርግጥ ግን በዛ ነገር እስከ ጠዋት ድረስ ዝም ስላት
ለማንኛውም ይሄ ቪዲዮ አይለቀቅም።
በዛው ማለት ነው በዛው ማለት ነው። ወንዶችን ተረዷቸው።
አይለቀቅም፣ አይለቀቅም፣ አይለቀቅም ይሄ ቪዲዮ።
ሰርቼልሃለሁ።
እኔ ማታ ትክክለኛ ስለተጣላን በዛ ምክንያት መስሎኝ ነው።
Prank ነው።
ስለዚህ prank መሆኑን ካወቁ prank አይለቀቅም።
ለማንኛውም ማለት ነው አናዶኛል። እና የቱ ግና ወንዶችን ልሄድ ነው ብዬ እንትን ስል ይቅርታ ጠየቀ። ግን እንዳኮረኩት እያወቀ ጠዋት ይቅርታ ጠየቀኝም ሲነሳ ከእንቅልፍ አያችሁ ግን።
ስለዚህ ልካቸውን አስገቡ፣
ልካቸውን አስገቧቸው፣ ወንዶችን ልካቸው አስገቧቸው። ለማንኛውም አሊ በጣም ደረቅ ሆኖብኛል።